የምትፈልግ ሴት ነበረች በመካከላችሁ ላይ። እሷ ሴት ባለቤትን ልትገል ነበር።
በብዙ መልኳ።
አሁን ደግሞ የእናንተን ፎቶ ታኅሳስ 30 ላይ የሁለታችሁንም ፎቶ ለጠንቋይ ሰጥታለች። እግዚአብሔር ባለችበት ቦታ ሰበርኳት አለኝ።
አሜን።
ጉዴ! ዛሬ ለትዳር በለባ ትዳሮች እግዚአብሔር መጥተዋል።
አሜን።
በናዝሬቱ በኢየሱስ መጥተዋል።
አሜን። የተመታ ይሁን።
እሷ ልትወልድ ባለች ጊዜ ላይ ሆዷን በጩቤ ወጋለሁ ብለህ የምትፎክር የነበረችዋ እቺ ሴት
እውነት ነው። እውነት ነው። ለጥቂት ነው። By the way በጣም እንትን ለማጋጨት ሞክራለች። እዛ እያለ ሴቷ ማለት ነው።
እሷ
እሷ ማለት ነው ልጅቷ በተደጋጋሚ ልታጋጨን ሞከረች።
ሁለታችሁንም ልታጋጭ እሷ ልትወልድ ስትል ሆዷን ወጋለሁ ብለህ ቢለዋ ስትፎክር ነበር።
ሁለታችን ልታጋጨን እንትን ሰው ነው እንጂ ልትወልድ ስትል ሰው ነው የገላገላትና ከዛ በኋላ በሱ ምክንያትም አልተጋጨንም።
አንተ እሷን አትፈልግም፣ እሷን አትፈልግም፣ ግን እሷ አንተን ትፈልጋለች። እሷን ለይቼ አንተን አገባለሁ ነው።
የሆነ እንደዚህ አይነት ሁኔታ።
እግዚአብሔር ሰብሬያለሁ ይለኛል። ኢየሱስ ጌታ ነው።
የሚገርመው ነገር ሰሞኑ ይሄ በተለይ እኔ ያው ቅድም እንዳልከው እታገላለሁ እኔ እና በጣም እንጸልያለን። ሰሞኑ ከጥር ከገባ ጀምሮ እኔንም fight ያደርገኛል and then እሷንም ጦርነት ላይ ልጄም አንድ ልጄ በጣም ታመመ እና በጣም በብዙ ሰሞኑ aggressively የሆነ አደገኛ የሆነ pain አለ። እግዚአብሔር ግን ጣልቃ እየገባ እያሸነፈ ነው።
ዛሬ እግዚአብሔር አዋረደው።
አሜን።
አቻካቱራ እግዚአብሔር አዋረደው። ዛሬ አውሬን እግዚአብሔር ገለበጠው፣ መንፈሷን ሽባ አረገው፣ ስራዋን በተነው።
ገለበጠው። አሜን። አሜን።
ፎቶዋችሁ መካከል ላይ ጠንቋይ ቤት የተደረገው ፎቶ የሰራዊት እግዚአብሔር አወጣዋል።
አሜን።
ከዚህ በኋላ የእናንተ ፎቶ ያደረገችው ያቺ ሴት ድሮ በነበራችሁበት ሰፈር ላይ የነበረችው የጌታ መንፈስ እንዲህ አለ፣ አቃጠልኩ መንፈሷን አለ፣ አሰናከልኩ አካሄዷን አለ፣ እቅዷን በተንኩ አለ።
አሜን። አሜን። አሜን።
በመካከላችሁ ላይ ሞት አይገባም አለ።
አሜን።
ልጆቻችሁ ላይ ሰላም ይሆናል አለ።
አሜን።
ትዳራችሁ ሰላም ይሆናል አለ።
አሜን።
ጥር ወር ላይ ሀዘን ይሆናል ብለህ ሲጠብቅ እግዚአብሔር ገለበጥኩ አለ።
አሜን።
እግር ኮቴን ስማችሁን እየተከተለች እየተናደደች ያለችዋ መንፈስ ሽባ ሆናል።
አሜን።
የጌታ መንፈስ እንዲህ ይለኛል፣ ሰላሚ ከእንግዲህ ወዲህ ተመልሰዋል።
አሜን።
አዲስ በረከት ወደ ቤት ገብቷል።
አሜን።
አንድ step ትጨምራለህ።
አሜን።
ጌታ ካለበት ከስራ ቦታ ከፍታ ትጨምራለህ።
ጨመርኩኝ።
ይሆናል በሉት።
ይሆናል።
በናዝሬቱ በኢየሱስ ለእናንተም ይሁንላችሁ። በረከታችሁ አዲስ ነገር ይሁን። በናዝሬቱ በኢየሱስ ስም ከቤት ላይ አበፃ ወጣ። አጨብጭቡ ለጌታ። አዎ።
እዚህ ቤት የእግዚአብሔር ክብር አለ።
አዎ፣ አሜን።
ዋናው ትልቁ ነገር ማመን ነው። እና ለዛ ነው ኢየሱስ ክርስቶስ በተደጋጋሚ ታምናላችሁ፣ ታምኛለሽ፣ ታምናለህ ሲል ነበር ብዙ ጊዜ ትምህርት እና ከዛ ለሚያምን ሁሉ ይቻላል። አንዱ አይደለም ሁሉ ይቻላል። ሰሞኑን ሲጸለይ ከውጭ የሚለቀቅ ነገር አለ ምናምን ብለህ ነበር።
ጌታ ብሎ ነበር ከውጭ ይለቀቃል።
ከውጭ ይለቀቃል የሚል ነገርና ዘርቼ ነበር።
አዎ፣ ዘርዘርተ ነበር። እውነት ነው።
ዘርዘርቼ ነበር። ከውጭ እንግዲህ በሆነ በመንፈሳዊ እንትንም እንግባባ ነው እና ምንም እንኳን ስጦታ ትንሽ የለውም፣ ትንሹም ቢሆን ከውጭ ልክ በተነገረ በሁለተኛ ቀን ነው ምናምን ከውጭ ተነገረ።
ተላካ። ለሚያምን ሁሉ ይቻላል። ዛሬ እመን። ዛሬም ላንተም ይለቀቃል። ባለፈው ይለቀቃል ከውጭ ተብሎ ነው ተለቆለት የመጣው፣ ለአንቺም ይለቀቃል። ካመናችሁ ዛሬ ተለቆላችሁ ትሄዳላችሁ። እሱ ትዳሩም ሰላም ከዚህ በኋላ አገኛ፣ በረከቱም ተለቆ ሊመሰክር ነው የመጣው። ተለቀቀ።
ተለቀቀና
ስንተኛ ቀን ላይ ነው የተለቀቀው? በዘራው ስንተኛ ቀን?
ሁለተኛው ቀን።
በሁለተኛ ቀን።
በሁለተኛው ቀን ስናወራ ከባለቤቴ እኛ ከሩቅ ሌላ ወደ መሀል አካባቢ ነበር። ከመጣን በኋላ እዚህ በቅርብ ነው የገባ ነውና እሷ ባለቤቴ በጣም የምትወድህና እዚህ ክብር አለ እና ብዙ ነገሮቻችን መስተካከል ጀምሯል። እዚህ ቤት መምጣት ከጀመረ ከመጣን በኋላ
እዚህ ከመጣችሁ በኋላ እየተስተካከለ ነው። ኢየሱስ ጌታ ነው። ኢንከባክ ተለቆልሃል በኢየሱስ ስም። ከዚህ በኋላም ይቀጥላል፣ ይቀጥላል፣ ይቀጥላል። ለመመስከር ትመጣለህ። አጨብጭቡ ለጌታ።